የኤም 23 አማጽያን በምስራቃዊ ኮንጎ የሚገኙ ዋና ዋና ከተሞችን ከተቆጣጠሩ በኋላ ለመጀመሪያ ጊዜ ንግግር ያደረጉት የኮንጎ ፕሬዝደንት ፌሊክስ ቺስኬዴ የአንድነት መንግስት እንደሚመሰርቱ አስታውቀዋል። በተለይም በምስራቃዊ ኮንጎ ሪፐብሊክ ግጭት እየተባባሰ በሄደበት በዚህ ወቅት በቀውሱ ዙሪያ የሚሰነዘርባቸው ትችት የተጠናከረባቸው ፕሬዝደንቱ የአንድነት መንግስት እንመሰርታለን ከማለት ባለፈ ሀገሪቱን ለሚያስተዳድረው ጥምር ፓርቲ በውስጣዊ ግጭቶች ከመዘናጋት እንዲቆጠብም አሳስበዋል። ጦርነቱን ተሸንፏል እየተባለ በብዙ መልኩ የሚነሳ ቢሆንም እርሳቸው ግን በትግሉ አልተሸነፍኩም ባይ ናቸው። ሁሉንም ተቃዋሚዎች ማነጋገር አለብኝ ሲሉ የተደመጡት ፕሬዝደንቱ የብሔራዊ አንድነት መንግስት ይመሰረታል ብለዋል። ይህንንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከታለን። አበረ ስሜነህ ያዘጋጀውን ታሪኩ ጋሹ አቀርበዋለሁ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ግጭቱ ወደ ቀጠናዊ ጦርነት ከመቀየሩ በፊት ድርድር እንዲጀመር በተደጋጋሚ ቢያሳስቡም ፕሬዝደንት ቺስኬዴ ከኤም 23 አማጺ ቡድን ጋር አልደራደርም ሲሉ ነበር የተደመጡት። ይህም ከ1994 እንደ አውሮፓውያኑ የዘመን ቀመር ጀምሮ በግጭት ስትታመስ ለቆየችው ዲሞክራሲያዊት ኮንጎ ሪፐብሊክ ግጭቱን ከማባባስ ውጭ የፈየደው አንዳች ነገር ሳይኖር በማዕድን የበለጸገው ምስራቃዊ ክፍል በአማጽያኑ ቁጥጥር ስር ሊገባ ችሏል። ታጣቂ ቡድኑ በአገሪቱ ያለውን እምቅ ሀብት ለመቆጣጠርና ስልጣን ለመያዝ ከማዕከላዊ ባለስልጣናት ጋር ባደረገው ብርቱ ውጊያ በቀጠናው ጭምር ከፍተኛ ጉዳት ማስከተሉ እየተገለጸ ነው። ግጭቱ ከተጠነሰሰበት ከ1990ዎቹ ጊዜ አንስቶ እስካሁን ድረስ በሚሊዮን ለሚቆጠሩ ሰዎች ሞት መንስኤ ሆኗል። አሁንም ተባብሶ በቀጠለው ግጭት ከኤም 23 አማጺ ቡድን የተውጣጡ ተዋጊዎች በፈጣን ግስጋሴ በርካታ ቁልፍ ከተሞችን በቁጥጥር ስር አውለዋል። ከፍተኛ ውጊያን በማስተናገድ በጥር መጨረሻ ላይ ከ1 ሚሊዮን በላይ ሰዎች መኖሪያ የሆነችውን በሰሜን ኪቩ ግዛት ውስጥ ወሳኝ የንግድና የትራንስፖርት ማዕከሏን ጎማ ከተማን መቆጣጠራቸውም ይታወሳል። አማጽያኑ ጎማን በተቆጣጠሩበት ወቅት የተባበሩት መንግስታት የረድኤት ኤጀንሲዎች የምግብና የውሃ እጥረት መፈጠሩን፣ ሆስፒታሎች በተጎጂዎች መጨናነቃቸውንና በመንገድ ላይ የወዳደቁ አስከሬኖች ከፍተኛ የሆነ ሰብአዊ ቀውስ የሚፈጥሩ ናቸው በሚል ስጋታቸውን የገለጹበት ጉዳይም ነው። ቡድኑ በፈጣን ግስጋሴው በግዛቷ ውስጥ ቁልፍ ከተማ የሆነችውን የደቡብ ኪቩ ግዛትን ዋና ከተማ ቡካቩን በቁጥጥር ስር ለማዋል ብዙ ጊዜያትን አልወሰደበትም። በቱትሲ ጎሳዎች የሚመሩት የኤም 23 አማጽያን የሚያደርሱትን ጉዳት እልባት ለመስጠትና በማዕድን የበለጸገችውን አገር ወደ ሰላማዊ እንቅስቃሴ ለማሸጋገር ጦርነቱን ማስቆም ምርጫ የሌለው ጉዳይ በመሆኑም በርካታ ስምምነቶች ቢደረጉም አንዳቸውም መጽናት አልቻሉም። በሀገሪቱ ከ10 ሺህ በላይ ወታደሮችን ያቀፈ የተባበሩት መንግስታት የሰላም አስከባሪ ተልዕኮ ከ1999 ጀምሮ ሲሰራ ቆይቷል። ይሁን እንጂ በዓለም አቀፍ ደረጃ የጦር ወንጀሎችና የሰብአዊ መብት ጥሰት ውንጀላዎች የሚቀርቡበት አማጺ ቡድኑ በፍጥነት ከማንሰራራት የገታው ኃይል እስካሁን አልተገኘም። በተለይም የ16 ሀገራት ቀጠናዊ ስብስብ የሆነው የደቡብ አፍሪካ የልማት ማህበረሰብ ወታደራዊ ኃይሉን ወደ ምስራቅ ዲሞክራሲያዊት ኮንጎ ቢያሰማራም አማጽያኑን ማስቆም አልቻለም። ሩዋንዳ ኤም 23ን እንደማትደግፍ ደጋግማ ብትክድም ከ2012 ጀምሮ የተባበሩት መንግስታት ድርጅት የጦር መሳሪያ፣ የሎጂስቲክስ ድጋፍን ጨምሮ አማጽያኑን ትደግፋለች ሲል ወቅሷል። የዲሞክራሲያዊት ኮንጎ ሪፐብሊክ መንግስት እንዲሁም አሜሪካና ፈረንሳይ ሩዋንዳ ቡድኑን እንደምትደግፍ ያምናሉ። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ ደግሞ ግጭቱ ወደ ግዛቷ እንዳይሸጋገር የሀገሪቱን ወታደሮች በድንበር ላይ ከማሰማራት ውጭ ያደረግነው ድጋፍ የለም ሲሉ ይሞግታሉ። እንዲያውም ሩዋንዳ እየተደበደበች ነው፣ ኤም 23ን በጦር መሳሪያ ትደግፋለች በሚል ከኮንጎ የተባበሩት መንግስታት ድርጅትና ምዕራባዊ ኃይሎች የቀረበባቸውን ውንጀላ ውድቅ አድርገዋል። በአንጎላ አሸማጋይነት ሩዋንዳና ዲሞክራሲያዊት ኮንጎ ሪፐብሊክን ያሳተፈ የሰላም ሂደት ባለፈው ዓመት የተኩስ አቁም ስምምነት ቢደረግም ብዙም ሳይቆይ ፈርሶ ጦርነቱ ቀጥሏል። ሀገሪቱን እየናጠ የሚገኘው የኤም 23 ቡድን የሚመራው በቱትሲዎች መሆኑን ማስረጃ በማድረግ የአሁኑ ጦርነት መነሻ አብዛኛው የቱትሲ ማህበረሰብ ያለቁበትና ወደ 800 ሺህ የሚጠጉ ሰዎችን የፈጀው በ1994 በሩዋንዳ ከተፈጸመው የዘር ማጥፋት ጋር የተያያዘ ነው የሚሉም በርካቶች ናቸው። በተለይም እንደተባበሩት መንግስታት አይነት ተቋማት ሩዋንዳን እንደ ወርቅና ኮባልት ያሉ የኮንጎን ማዕድናት በመዝረፍ ይወነጅላሉ። ከቅርብ ዓመታት ወዲህ ደግሞ ኤም 23 ብዙ አትራፊ የሆኑ የማዕድን ቦታዎችን በቁጥጥር ስር ማዋል ችሏል። በዚህ 120 ቶን የሚጠጋ ኮባልት የኤም 23 ቡድን በየወሩ ወደ ሩዋንዳ ይልካል ነው የተባለው። ከቅርብ ዓመታት ወዲህ ሩዋንዳ ወደ ውጭ የምትልካቸው ማዕድናት ከፍተኛ ጭማሪ ያሳዩትም አብዛኞቹ ከዲሞክራሲያዊት ኮንጎ ሪፐብሊክ በመሄዳቸው ነው ተብሎም ይታመናል። በምስራቅ ኮንጎ የበላይነትን ለማግኘት ከሚፎካከሩ 120 ታጣቂ ቡድኖች መካከል ከፍተኛ ኃይል ያላቸው የኤም 23 አማጽያን ከ3000 በላይ ሰዎችን በመግደል ትልቁን ከተማ ጎማን ጨምሮ አብዛኛውን ምስራቃዊ ክፍል የተቆጣጠረው ቡድኑ መጠነ ሰፊ ጉዳት አድርሷል። ካለፈው ጥር ወር ጀምሮ በተካሄደው ጦርነት ብቻ 7000 ሰዎች መሞታቸውን የኮንጎ ጠቅላይ ሚኒስትር ሱሚንዋ ይፋ አድርገዋል። ጠቅላይ ሚኒስትሯ 450 ሺህ ሰዎች ደግሞ 90 የመጠለያ ጣቢያዎች በመውደማቸው ምክንያት መጠጊያ አጥተዋል ብለዋል። አሁንም ተጠናክሮ በዘለቀው የምስራቅ ኮንጎ ግጭት የኤም 23 አማጽያን ውድመት እጅግ የከፋ መሆኑን የሚናገሩት ጠቅላይ ሚኒስትሯ የሚፈጸመው ጅምላ መፈናቀልና ግድያ አሳሳቢ በመሆኑ ዓለም ማዕቀብን ጨምሮ ሌሎች እርምጃዎችን እንዲወስድ ጠይቀዋል። በዚህ ግጭት የደረሰውን የሚሊዮኖች ሰቆቃና ጩኸት ለመግለጽ የማይቻል መሆኑን ይታወቅልኝም ብለዋል። በሌላ በኩል ደግሞ በመቶዎች የሚቆጠሩ የኮንጎ ፖሊሶች አማጽያኑን መቀላቀላቸው የሀገሪቱ ጦር እየተሽመደመደ መሆኑን ማሳያ ነው እየተባለ ይገኛል። ወደ ኤም 23 አማጺ ቡድን የተቀላቀሉ 1800 የሚጠጉ የኮንጎ ፖሊስ መኮንኖች በአማጽያኑ እንደገና ለመሰልጠን በዝግጅት ላይ ናቸውም ተብሏል። በአንድነት ሀገሪቱን ነጻ ማውጣት እንዲቻል በጥሩ ሁኔታ መሰልጠን አለባቸው የሚል ማሳሰቢያም ቡድኑ ሰጥቷቸዋል። ሆኖም የኮንጎ መንግስት እስካሁን በጉዳዩ ዙሪያ ምንም አይነት ምላሽ አለመስጠቱ ተጠቁሟል። የኤም 23 አማጽያን ከሳምንት በፊት ሁለተኛዋን ትልቅ ከተማ ሲቆጣጠሩ ሰፋ ያለ ጦርነት ሊፈጠር ይችላል በሚል ፍራቻ የመንግስታቱ ድርጅት የጸጥታው ምክር ቤት የሀገሪቱ ወታደራዊ ኃይሎችን ለቀው እንዲወጡ በአንድ ድምፅ ጠይቋል። የቡድኑ ጥቃት እየከፋ ከመሄድ ባለፈ ዋና ዋና ከተሞችንና አየር ማረፊያዎችን በመቆጣጠሩ መሬት ላይ ስላለው እውነታ ምንም አይነት ግልጽ መረጃ የለም ነው የተባለው። በጄኔቫ በተካሄደው 58ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የመክፈቻ ንግግር የተባበሩት መንግስታት ድርጅት ኃላፊ የሆኑት አንቶኒዮ ጉተሬዝ የሚፈጸመውን ዘግናኝ የሰብአዊ መብት ረገጣ ምሳሌ አድርገው በዓለም ዙሪያ ያሉ የሰብአዊ መብት ጥሰቶች ታፍነዋል ሲሉም ተደምጠዋል። ፕሬዝደንት ቺሴኬዲ በበኩላቸው በአሸባሪነት ከተፈረጀው የኤም 23 አማጺ ቡድን ጋር ድርድር አይኖረኝም የሚለውን አቋማቸውን ትተው ቡድኑን ጨምሮ ከተቃዋሚዎች ጋር የአንድነት መንግስት ይመሰረታል ብለዋል። ምንም እንኳን ይመሰረታል የተባለው የአንድነት መንግስት እንዴትና መቼ ይመሰረታል የሚለውን ዝርዝር መረጃ ፕሬዝደንቱ ከመስጠት ቢቆጠቡም የአንድነት መንግስት ይመሰረታል መባሉ በግጭት መናጧን ለቀጠለችው ዲሞክራሲያዊት ኮንጎ ሪፐብሊክ እንዲሁም ለቀጠናው እፎይታን የሚፈጥር ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስን፣ አሶሺየትድ ፕሬስን እንዲሁም አልጀዚራን በዋቢነት ተጠቅመናል።